በመከታተል ላይ የምትገኙት የዕለተ ሰንበት ዝግጅታችንን እሁድን በኢቢኤስ ነው። አሁንም በፕሮግራሞቻችን ዘና እያላችሁ ከኛ ጋር ቆይታችሁን እንድታደርጉ የአክብሮት ግብዣችን ነው። ወደ ቀጣዩ ዝግጅታችን እንሸጋገራለን። እንግዲህ በቀጣይነት እንግዳለን። እንግዳችን ራኬብ አጫውተች።
አዎ፣ ቀደም ብለን እያነሳን ነበር። ዛሬ በዝግጅቶቻችን ላይ ብዙ ሊበረታቱ የሚገቡ ከራሳቸው ሕይወት ሊያስተምሩን የሚችሉ በርካቶች አሉ። እሁድን በኢቢኤስ ደግሞ እንዲህ አይነት ሰዎችን ጠርተን እዚህ ጋብዘን ከህይወት ተሞክሯቸው የምንሰማበት ዝግጅታችን አለ። አሁንም ቤቲ ልክነሽ ትባላለች። ራሷ ምን ማለት እንደሆነ ትነግረናለች።
ቤቲ ልክነሽ።
አዎ፣ መክሊተ ሰብ አይደል የተሰኘ አንድ ዝግጅት አላት። እዛ ጋር ከመድረሳችን በፊት ግን እሷን በደንብ ማወቅ አለብን። ከስምሽ እንጀምር። ምን ማለት ነው?
ቤቲ ልክነሽ ማለት ቤቲ የኔ ስም ነው፣ ልክነሽ የእናቴ ስም ነው። እና እናቶቻችን በጣም ብዙ መስዋዕትነት ነው የሚከፍሉት። የኔ እናት ደግሞ በትክክለኛው መንገድ ነው ያሳደገችኝ። እንደ ማንኛውም ኢትዮጵያዊ ብዙ ነገር እየነገረችኝ እንዴት ትልቅ ደረጃ መድረስ እንዳለብኝ፣ ሴት ሆኜ እንዴት አሸናፊ መሆን እንዳለብኝ እየነገረች ነው ያሳደገችኝ። ስለዚህ ቤቲ ልክነሽ ብዬ ስሜን ለማስታወቅ ችያለሁ ማለት ነው። ብዙ ሰዎች የሚያውቁኝ በዚህ ስም ነው።
በጣም ደስ ይላል።
በጣም ደስ ይላል። ዩኒቨርሲቲ እንደነበርሽ አጫውተሽ ነበር። እስቲ ምን ነበር ከዛ በኋላ የነበረሽ ዓላማ?
ያው ተማርኩኝ ተማርኩኝና መቀሌ ዩኒቨርሲቲ ገባሁ። መቀሌ ዩኒቨርሲቲ በ electrical engineering የመጀመሪያ ዲግሪ ይዣለሁ። ተማሪ እያለሁኝ network marketing ሰራ ነበርና ስለ ህልም፣ ትልቅ ህልም እንዴት ማሳካት እንደሚቻል ምናምን ትንሽ ማቀው ነገር ነበር። ልክ እንደወጣው ምንድን ያደረግኩት መቀጠር አልፈለግኩም። ራሴ መቻል ነበር የፈለግኩት። አምፖል ማዞር ጀመርኩኝ። ቤት ለቤት እየሄድኩኝ ለመስሪያ ቤቶች፣ ለተለያዩ ድርጅቶች እየሄድኩኝ ቤት ለቤት ሰራ ነበር። ኃይል ቆጣቢ አምፖል ማለት ነው። እና ያው በጣም አስፈላጊ ስለነበር ብዙ ሰው ይገዛኝ ነበር። ግን እያዞርኩኝ ሳየው በቃ የሚያዋጣ ነገር አይደለም። እያዞርኩኝ በጣም እሸጣለሁ፣ ግን ማገኘው ገቢ እኔ እንደምፈልገው አይደለም። ልክ ስመረቅ እንዳሰብኩት ማለት ነው። ስለዚህ በቃ ብዬ በጣም ከሰርኩኝ ደግሞ በዛም ማለት ነው። ስለዚህ ልክ ያንን ተውኩኝና ወደ ቅጥር ገባሁ።
ወደ ቅጥር ከባድ መጀመሪያ ላለመቀጠር ነበረ ስራ ስትሰሪ ስትንቀሳቀሽ የነበረው። ስለዚህ ኪሳራችንን ልንጽፍ እዚህ ጋር ወረቀት አስቀምጠናል። አንድ ቀን እኔ እና አስፋውም የራሳችንን ኪሳራዎች እንጽፋለን። በቤት ይጀምረናል።
እስኪ መጀመሪያ ላይ ወደ ቅጥር ገባሽ።
ከቅጥሩ በፊት
አምፖል ሰራ።
አምፖል ሰራሽ።
አምፖል ሰራሽ።
ከዛም ስላልተሳካ ወደ ቅጥር ገባሁ።
ከሰረ ከሰርኩ አይደል?
እግዚአብሔር ይመስገን ከሰርኩ።
ከሰርሽ።
ከዛ ወደ ቅጥር ገባች። አንድ እንግዲህ ብዙ የማይሳኩ ነገሮች አሉን በህይወታችን፣ ግን አንጽፋቸውም፣ አንመዘግባቸውም፣ አንናገራቸውም። ስንናገር ግን
ልክ ነው። በርካታ ብዙዎቻችን እንሞክራለን። አንዳንድ ጊዜ አይሳካልንም፣ አንዳንድ ጊዜ ይሳካል።
አዎ፣ የሚገርም ሳይሳካ ሲቀር በውስጥ ስትይዘው ጥሩ ስሜትም አይፈጥርም።
የማይሳካበትን መንገድ አወቅኩ ማለት ነው።
በትክክል እሺ።
ተቀጠርኩኝ። ጥሩ መስሪያ ቤት ነበር። በጣም ለ6 ወር ነው የሰራሁት። በጣም ጥሩ ስራ ነበር የምሰራው። ጥሩ ገቢም ነበረኝ። እየሰራውም ግን ብዙ ነገር አስብ እንደዛ እየሰራው ራሱ ሌሎች ነገሮችን ሰርቻለሁ ከ11 ሰዓት በኋላ ስወጣ ማለት ነው። እና እየሰራው እየሰራው 6 ወር ላይ አሁንም በጣም እግዚአብሔር ይመስገን ምን አገኘው፣ ከስራ ተቀነስኩ። ድርጅቱ እየከሰረ እየከሰረ መጣ። ትልቅ ድርጅት ነው ግን እየከሰረ እየከሰረ ሲመጣ ቅነሳ ተጀመረና ተቀንሶ ተቀንሶ እኔ ላይ ደረሰ እጣው። ከዛ የ2 ወር ደሞዝና የነበረኝ የካሳ ክፍያ ተሰጠኝ።
ስራ መፈለጊያ።
አዎ፣ ስራ መፈለጊያ ሲሰጠኝ ምን አደረግኩኝ? ተደራጀ።
ስለዚህ ይሄ ራሱ አንድ ሌላ ኪሳራ ነው። አስፋው ኪሳራህን ውሰድ።
ኪሳራ
እኔ ብቻዬን ይዤ ቁጭ አለ።
ኪሳራ ቁጥር 2።
ተቀነስሽ።
ተቀነስሽ።
ተቀነስኩ።
ተቀነስኩ።
አስፋው አንድ።
እኔም አንድ ኪሳራ ውሰድ። ተቀነስኩ።
እሺ፣ እንኳን ተቀነሽ።
እውነት ነው።
መጀመሪያም ህልም ያለሽ ሰው ነሽ፣ ራሴ እሰራለሁ እያልሽ የምትፈልጊ ነበር። ከዛ ወዴት ቀጠለ?
ከዛ በተሰጠኝ ብር ቤተሰቦቼን አደራጀሁና አንድ ላይ ያው እንደዚህ አይነት ቦታ ለማግኘት የወጣት ማዕከል ካፍቴሪያ ነው የነበረው። እሱን ለማግኘት አንድ ሰው ነገረኝ። ወዲያው ነው የሄድኩት፣ አየሁት፣ ምናምን ወደድኩት። መስራት አለብኝ አልኩኝ። ያው የምፈልገውም ራሴ መስራት ነበረና ቤተሰቦቼን አደራጀው ምናምን አንድ ላይ ከዛ ሄድኩኝ invest አረኩ ማለት ነው እዛ ነገር ላይ። ከዛ መስራት ጀመርኩ። በጣም አሪፍ ነበር። ራሴን የማስተናግደው በጣም ጎበዝ ነኝ ሳስተናግድ፣ ያስተናገድኩኝ ምን እያልኩ እዚህም እዛም እያልኩኝ ወጥ ቤት ብቻ ቀጥሬ ሁሉን ነገር ራሴ ነበርኩ የምሰራው። ከዛ እየሰራው እየሰራው አሪፍ ነበር። በጣም ለመደልኝ፣ መቆም ምናምን እስከሚያቅተኝ ማለት ነው። በጣም ለመደ። ከዛ የሆነ ጊዜ ሰራተኛ change ምናምን ሲሆን ያው የምግብ እንትኑ ይለያል አይደለ?
እጃቸው ይለያያል።
ያኔ ሰው እየሸሸ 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 ከዛ እኔም ደግሞ እስከ መቼ ነው እንዲህ አይነት ነገር አለ፣ ብሩ አለ፣ ግን እኔ የምፈልገው ያው ህልም አለኝ ብዬሻለሁ።
እኔ የምፈልገው ነገር አልነበረም። ስለዚህ በቃ ያለ ያለ እኔም እንትኔ ሲወርድ በቃ ከሰረ አሁንም ማለት ነው።
እሱም ከሰሽ።
ኪሳራ ቁጥር 3 እግዚአብሔር ይመስገን።
ኪሳራ ቁጥር 3 ልክ ነሽ።
አዎ፣ እንግዲህ መጀመሪያ መነሻሽን ጻፊው ገንዘብ ነበር፣ የ2 ወር ውሃው ገንዘብ ነበር።
ገንዘብ ነበረኝ። አዎ። ከዛ ቤተሰቦቼ ነበሩኝ ካጠገቤ፣ ከዛ ነበረኝ ጓደኞቼ አግዘውኛል በሀሳብ ጓደኞቼ አግዘውኛል።
በጣም ጥሩ። በትክክል።
ከዛ የራሴም ደግሞ ፍላጎት አዎ ተባባሪ
በቅጥርም ደግሞ የመጡም ሰዎች ተባባሪዎች ነበሩ፣ ሰራተኛ።
ስለዚህ ተባሩ እነሱም።
አዎ፣
ነበሩኝ። ስለዚህ ኪሳራ ቁጥር 3 በጣም በጣም
በዛ ከሁሉ በላይ ሞራል ነበረ።
ትልቅ ሞራል ነው።
ስለዚህ አሁንም ከሰርኩ ይጻፍልኝ፣ እኔም ወስዳለሁ።
በደንብ ማለት ነው። ከሰርኩ። እሺ አሁንም ሶስተኛ ኪሳራ ከሰርኩ ማለት ነው።
ስለዚህ ሶስተኛ እንዴት መስራት እንዳለብሽ የሚያስተምር አንድ ትምህርት ተማርሽ።
ሶስተኛ ኪሳራ
በጣም አንድ የማይሳካበትን መንገድ አወቅኩኝ። አሁንም ከዛ አሁንም ቀጠልኩ ማለት ነው።
በትክክል።
ከዛ ግን ቆም ብዬ ማሰብ ጀመርኩ። ካፌውን ከመዝጋቴ በፊት በጣም እንዲህ እየወረደ ሲሄድ አንድ የመንግስት ስራ ተወዳድሬ ነበረ። ከዛ በጣም በከፍተኛ ነጥብ ነበር ያለፍኩት። ከዛ በቃ ይሄ ቦታ የኔ ነው ነገር አልኩኝ። ሄድኩኝ እዛ ገባሁ ማለት ነው። ልክ እዛ ስገባ የመጀመሪያው ነገሮች እኔ ያሰብኩትኝ የሆነ point ገብቼ ከዛ ማለፍ ነበረ። ግን እዛ ቦታ ላይ ያለው ነገር የሚያራምድ አልነበረም። እኔ እንደምፈልገው አልነበረም።
ምን ነበር ምክንያቱ?
ምክንያቱም በ electrical ነው እኔ የተቀጠርኩት መጀመሪያ፣ ግን የምሰራው የነበረው ጥገና ላይ ነበረ እና እኔ ከጥገና ጋር ምንም
እሺ ግንኙነት
ሩቅ ነው
ግን
የለም። አዎ
ከትምህርትሽ ጋር ቀጥታ
ሩቅ ነው ከትምህርቴ ጋር ማለት ነው።
አዎ።
ግን ስንቀጠር በቀጥታ በትምህርቴ ነበር የተቀጠርኩት
ግንኙነት አልነበረም።
Okay
እና ይስተካከላል ይስተካከላል እየተባለ አመት ከምናምን ሰራሁ። ግን ስሰራ ግማሽ ቀን ስለነበር ለእኔ በጣም ተመችቶኝ ነበር። እዛው አነባለው፣ class ሞክራለሁ ምናምን ጊዜ ያገኘው ከራሴ ጋር ለመሆን።
ጊዜ ያገኘሽ።
ከዛ እየሰራው እየሰራው ግማሽ ቀን ስለነበር የአመት ረፍቴ ነው የሚያመቻቸው የሆነ ነገር መስራት አለብኝ ብዬ አሰብኩኝ። ከዛ መስራት አለብኝ ብዬ ሳስብ ዱባይ ስራ ለምን አትጀምሪም? አሪፍ እኮ አንቺ ቀልጣፋ ነሽ፣ ከሰው ጋር ትግባቢያለሽ በጣም ለምን አትጀምሪም? እንዴት ነው የሚጀመረው? እንዴት ነው የምችለው? ገንዘብ ካለሽ በቃ okay እሺ። ቀጠልኩ ማለት ነው። Search አረኩኝ፣ ሰዎችን ጠየቅኩ። ገንዘብ ነው የሌለኝ ያኔ ማለት ነው። የመንግስት ሰራተኛ ነኝ፣ ደሞዜ ትንሽ ነው፣ ለሻይ ምናምን ለካርድ ነው የሚሆነው።
አዎ፣
ከዛ ደፋር ነኝ ነገሮችን ለመሞከር። ስለዚህ
ትልቁ ነገር እሱ ነው።
ጉብዝናውም አለሽ ደግሞ።
አዎ ዘመዶቼን ምናምን ጠየቅኩኝ። በቃ እኔ ተቀጥሬ እዚህ መስራት አልፈልግም፣ በቃ እኔ ራሴ መቻል ነው የምፈልገው እና ሁሉም ሰው ያውቃል እኔ ስኬታማ እንደምሆን ይታያቸዋል ሁሌ ስለምሞክር ማለት ነው። ከአንዱ 30 ከአንዱ 40 ከአንዱ እንደዚህ ምናምን ብዬ ስራ ጀመርኩ። ዱባይ መስራት ጀመርኩ።
ብድር ተገኘ።
ብድር ተገኘ፣ resource
ብድራችንንም አታስረሺም፣ ጻፊልን።
እውነት ነው።
ስለዚህ የኪሳራ አይባልም፣
አይ
አይ ብድር ተገኘ። እሺ፣
ብድር ተገኘ። አዎ
ብድር ተገኘ። ከብድሩ በኋላ ምንድነው ፓስፖርት አልነበረኝም። ምክንያቱም ከሀገሬ መውጣት በፍጹም አልፈልግ ሰው ነኝ። ሀገሬ ላይ መስራት ሀገሬን የምወድ ሰው ነኝ እና ፓስፖርት አወጣሁ። ፓስፖርት አወጣሁ ዱባይ እየተመላለሱ ለመስራት። ከዛ ዱባይ ሄድኩኝ፣ ነገሮችን ማምጣት ጀመርኩ ምናምን። በመጀመሪያው አምጥቼ የ plane ትኬቴ ምናምን ምናምን ሳላስብ ዝም ብዬ በቃ ቸበቸብኩትና ከዛ ሁለተኛ ስሄድ ግን አወቅኩኝ እንዲህ እንዲህ ተደርጎ ነው ሂሳብ የሚወጣው። በመጀመሪያ ስከስር normal ነበር፣ ምክንያቱም ስላላወቅኩት ነው መንገዱን።
ይጠበቃልም ከአንድ አንድ ጊዜ ሞክሮ ማትረፍ ብዙ
አዎ በቃ ከመጀመሪያ ይጠበቃል እና ደግሞ ለቤተሰብ ነው የሸጥኩት፣ ይሄ ለቅርብ ሰዎቼ እና ብዙ አልተጎዳሁም።
ለራስሽ ሰዎች
ከዛ next ምን አረኩኝ አወቅኩኝ፣ ነገሮችን አስተካከልኩ ምናምን መሄድ ጀመርኩ፣ ማምጣት መሄድ መሄድ፣ ከዛ ለመድኩኝ ማለት ነው።
አዎ
መስሪያ ቤት እሰጣለሁ በዱቤ ምናምን ምናምን እያልኩኝ በቃ ብዙ ሰዎችንም አወቅኩ። እንደዛ እያረኩኝ finally ለሆነ ሱቅ ሰጠው፣ ለሱ ነበር እየሰጠው ያመጣው እየሰጠው ያመጣው የምሰጠው ማለት ነው። ከዛ የሆነ ጊዜ ግን ከሰርኩ አለኝና ሙሉ ብሬ በቃ እዛ ቀረ ማለት ነው። እዛም መንቀሳቀስ አልቻልኩም።
Wow
መሄድ ፈልጋለሁ ግን መንገዱን አላወቅኩትም ብዬ ነው ማስበው፣ ወይም ለእኔ መክሊቴን ስላላወቅኩኝ ነው የዛኔ ብዬ አስባለሁ።
ይሆናል። አዎ
ስለዚህ ብሩ ሄደ፣ መሰብሰብ አልቻልኩም። ስለዚህ ምንም መንቀሳቀስ ድጋሚ ብድር መጠየቅ የለም አይደል?
አዎ።
ምን ያህል ጊዜ ሰራሽ ስራውን?
7 ወር ምናምን እንደዛ አካባቢ ነው የሰራሁት።
7 ወር።
ስለዚህ በደንብ እንፈራት ግን በደንብ አናመልጠው ኪሳራ።
ከዛ ኪሳራ እግዚአብሔር ይመስገን አሁንም በከባዱ ከሰርኩኝ።
ኪሳራ።
ያስፋው ነው
ያስፋው ነኝ ድርሻህን።
የኔ ኪሳራ። አዎ ኪሳራ፣ ሌላ ኪሳራ።
እሺ፣
እሺ
ደስ ነው ያለኝ የዛኔ ማለት ነው። አንድ የማይሳካበትን መንገድ ነው አሁን የሚያወቅኩት፣ ግን ከባድ ነበር።
ቀላል አይሆንም ግን
ምክንያቱም በብዙ ፈተና ሄዶ ያኔ ቤተሰብም እንዴ በቃ ምንድን ነው አርፈሽ አትሰሪ፣ ምክንያቱም ስራዬን እየሰራው ነበር። አርፈሽ ስሪ ቀን ይመጣል ምናምን ነው የምንባለው እና የትም አላመለክትም ነበር፣ የራሴን ስራ ነበር የምፈልገው።
አዎ
ከዛ ግን አንድ ቀን ከዛሬ 8 ወር ምናምን በፊት በህይወቴ በጣም ከባድ ችግር ገጠመኝ።
ለህይወቴ በጣም በቃ አሁን ስኬታማ ለመሆኔ ማመሰግነው ቀን ማለት ነው። ያኔ ግን በጣም ለኔ ከባድ ነበር። ያ ከባድ ነገር ሲገጥመኝ የህይወቴ መስመር ተለወጠ። ከአንደኛው ምዕራፍ ነው አይደል የሚባለው፣ ወደ ሌላኛው ምዕራፍ ልሻገር ነበር። ያው በጣም ሰዎች ሁሉም ሰዎች የሚጓጉበት ነው ምናምን።
አዲስ
ልክ ወደዛ ምዕራፍ ልሻገር ስል ከባድ ነገር ገጠመኝ። ያን ጊዜ መወሰን ነበረብኝ፣ ወይ እዛ ህይወት ውስጥ ገብቼ ራሴን sacrifice ማድረግ አሊያም ደግሞ ያንን አሸንፌ ራሴን መሆን። ሁለት አጣብቂኝ ውስጥ ገባሁ። ስለዚህ እኔ ቤቲ በቃ ትልቅ ዓላማ ያለኝ ሰው ነኝ። ስለዚህ ራሴን ነው ማዳመጥ ያለብኝ አልኩ። ከራሴ ጋር አወራሁ፣ ወሰንኩ። የሚመጣብኝን ለመቀበል ወሰንኩ ማለት ነው። አንዳንዴ ጨለማም ይመሰገናል። ምክንያቱም ጨለማን ካላየን የብርሃንን ድምቀት የብርሃንን ፍካት ልናይ አንችልም።
ልክ ነው።
ልክ ነሽ።
በትክክል።
ስለዚህ የዛን ታሪክ ባለቤት በጣም አመሰግናለሁ በዚህ አጋጣሚ። እና
ስለዚህ ከባድ ፈተና ህይወት የሚቀይር፣
አዎ ህይወቴን የቀየረ የህይወት ፈተና አይደል?
ገጠመሽ፣
አዎ የህይወት ፈተና ግን ህይወትሽንም በዛው መቀየር እንዳለብሽ እንድታስብ ያደረገ ማለት ነው።
አዎ በቃ በጣም በቃ ያኔ ነው የወሰንኩት፣ ራሴን አየው።
መለስ ብለሽ ማሰብ የጀመርሽው።
ስለዚህ ይሄንን አሁን ማስበው ምንድነው፣ ይሄን ፈተና ካለፍኩት በቃ ምንም ነገር ማለፍ እችላለሁ። ምክንያቱም ቤተሰብ አለ፣ ዘመድ አለ ምናምን፣ ያንን ሁሉ መቀበል ለአንድ ሴት ልጅ በጣም ከባድ ነው። ግን ምንድነው ያደረግኩት? በቃ ወሰንኩኝ፣ ወይ ይሄን አደርጋለሁ ወይም በቃ አደርጋለሁ፣ ወይ አደርጋለሁ ወይ አደርጋለሁ፣ አለቀ። በቃ ምንም አማራጭ አላሰጠሁትም ማለት ነው።
ሌላ አማራጭ የለውም።
ከዛ ሄድኩኝ። ልክ ያ ነገር ሲፈጠር ቶሎ ብዬ የምመኘው ኮርስ ነበር የዳዊት Dreams class፣ በጣም ሁሌ የምመኘው ነው። ግን በህይወቴ ያው እንደነገርኳችሁ ስሯሯጥ ያልተሳካልኝ ነገር ነበርና ያኔ እሁድ ቀን እንደዛ ሆንኩኝ። ሰኞ ቀን class join አረኩ። በጣም ከባድ ውሳኔ ነበር ወዲያው፣ ምክንያቱም በህይወታችን ሰከንዶች ዋጋ አላቸው።
በጣም ፈጣን እርምጃ።
ስለዚህ ወሰንኩኝ፣ class join አረኩ።
ልክ ነው።
ከዛ ተማርኩ ምናምን። በጣም የሚገርም power የነበረኝ class ውስጥ እና እኔ መልካም ተጽዕኖ ፈጣሪ ሴት ነኝ። ህይወቴን በቃ አወቅኩት ማለት ነው። ህልሜን መክሊቴን አገኘሁት ማለት ነው።
መክሊትሽን አወቅሽ።
ኪሳራ አይደለም።
እዚህ ጋር ይሄ ኪሳራ ይሄ ነው መጻፍ ያለበት።
ይሄ አንቺ ነው።
የህይወት ፈተና አለ።
አዎ አዎ፣
ከዛ መክሊቴ ተገኘ እዛ ጋር።
ይሄ መክሊትሽ ተገኘ።
አንቺነትሽን አገኘሽው።
አዎ
አዎ ትልቋን ቤት ያገኘኋት
ትልቁ ነገር ደግሞ እሱ ነው። መክሊትሽን አገኘሽ።
ትክክል። መክሊቷን አገኘች።
እና መክሊቴን አገኘሁኝ። የዛን ጊዜ ድሮ ማስበው ምንድን ነው፣ ህልምሽ ምንድን ነው ስባል እናቴ ማስደሰት፣ ቤተሰቦቼ ማስደሰት ምናምን ነበር ምለውና ያኔ በደንብ አወጣሁት፣ ንጥር አረኩት ማለት ነው።
አዎ
መልካም ተጽዕኖ። ከዛ እንዴት ነው መልካም ተጽዕኖ የምፈጥረው እያልኩ በቃ ሁሉን ነገር ማብላላት ጀመርኩ። በጣም በህይወቴ ጠንካራ ሴት ሆንኩኝ። በጣም ማለት ነው። ከኔ አልፌ በጣም ለብዙ ሰዎች ህይወቴን share አደርጋለሁ። ሰዎች እንዴት እንትን እንደሚሉኝ ይነግሩኛል፣ ይመክሩኛል፣ ማለት እንድመክራቸው ይጠይቁኛል።
ትመክሪያለሽ። አዎ
ትመካከራለህ።
ጧት ጧት ለብዙ ለ8 ወራት ጧት ጧት ሁሌ 11 ሰዓት እየተነሳው text አደርጋለሁ፣ አነቃቂ መልእክቶች እልካለሁ ምናምን። ከኔ የበለጠ እንደውም መክሊቴን ሰዎች ይነግሩኛል። እኔ ሁላ በደንብ እንትን ሳልለው ሰዎች ለምን እንዳታደርጊ ለምን እንዳታደርጊ፣ ከዛ እያጠራሁት እያጠራው መጣሁኝና አሁን የፊታችን ማክሰኞ የሚደረግ ትልቅ event አለኝ። መክሊተ ሰብ ልዩ አነቃቂና አስተማሪ ዝግጅት ነው።
መክሊተሰብ ልዩ አነቃቂና አስተማሪ ዝግጅት።
አዎ እውነት ነው። እና እሱን ነው ያለኝ። ምንድነው ይሄን ላስብ የቻልኩትኝ፣ ሰው በህይወቱ ብዙ ይዳክራል። እኔ አሁን ብዙ ነገር ውስጥ እዚህ ያልተናገርኳቸው በጣም ብዙ ነገሮች አሉ የዳከርኩባቸው ማለት ነው።
አዎ
ግን ሰው መክሊቱን ቢያውቅ የተፈጠረበት፣ እኛ ፖስታ ነን ብዬ ነው የማስበው።
ልክ ነው።
ፖስታ ነን፣ ታሽገን መተናል። ግን ከፍተን ካላነበብነው፣ ከፍተን ማንነታችንን
ማንነታችንን ካላወቅ ነው።
ትክክል።
ካላወቅነው፣ ለዚህ ምድር ልክ ስንፈጠር ሁሉም ሰው በምክንያት ነው የተፈጠረው።
አዎ
ያንን ምክንያቱን ካልገለጸው በቃ ታሽጎ እንሞታለን ማለት ነው። ስለዚህ እኔ የዳከርኩት ይችን ፖስታ ለማግኘት ነው። ስለዚህ ልክ ፖስታዬን ሳገኝ ደግሞ በቃ መክፈል ያለብኝን ሁሉ እየከፈልኩ ነው። ቀላል አይደለም፣ ከባድ ነው።
አዎ አይሆንም።
ግን እኔ የምፈልገው በጣም ትልቅ ህልም አለኝ።
አዎ
ኢትዮጵያ ውስጥ ቁጥር አንድ የመጀመሪያውም የኢትዮጵያ የግብረ ገብ የስልጠናና የማማከር አገልግሎት የሚሰጥ ለህፃናትና ለታዳጊዎች ትልቅ ማዕከል መገንባት ነው የምፈልገው። ይሄ ማዕከል already ጭንቅላቴ ውስጥ ተገንብቶ አልቋል። እንቅስቃሴ ውስጥ ላይ ነኝ ማለት ነው።
እሺ፣ መክሊታቸውን ለሚፈልጉ እንዲፈልጉ የሚያግዝ ዝግጅት ነውና ባጭሩ አስተዋውቀሽን እንለያይ።
እውነት ነው፣ እውነት ነው። እሺ፣ መክሊተ ሰብ ይሰኛል። ልዩ አነቃቂ አስተማሪ አዝናኝ ፕሮግራም ነው። የሚዘጋጀው መዘጋጃ ፒያሳ ቲያትር ቤት መዘጋጃ ማክሰኞ ሐምሌ 16 ከ11 ሰዓት ጀምሮ ነው የሚዘጋጀው። እጅግ በጣም ድንቅ ፕሮግራም ነው። የሚሳተፉ እንግዶችም መክሊታቸውን አውቀው ለሰዎች መክሊት የሚተርፉ፣ ከራሳቸው አልፈው የሚተርፉ ሰዎች ናቸው። መጋቢ ሐዲስ ዶክተር ሮዳስ ታደሰ አለ። እሱ ለብዙዎች መክሊት እየለፋ ነው ከራሱ አልፎ ማለት ህፃናትን ጭምር እሱ አለ። ዳዊት ድሪምስ የኔን ህይወት የቀየረ ሰው ነው። ስለዚህ እሱንም እጋብዛለሁ። እሱም አለ። ሰዓሊ ብሩኬሽ ጥላም በእኔ ህይወት ላይ በጣም ተጽዕኖ አለው። በተሰበርኩባቸው ጊዜያት ሁሉ ከእሱ ጋር ብዙ ነገር አሳልፌያለሁ እና ሰዓሊ ብሩኬሽ ጥላም አለ፣ ህይወቱን በደንብ የኖረው ማለት ነው።
አዎ በደንብ
እና ሌሎችም ህይወት ምሻዋለች፣ ደራሲ ህይወት ምሻው፣ እሷም በጣም ጀግናና ጎበዝ ሴት ነች።
ጠንካራ ሴት ነው።
ሌሎቹም አሉ፣ እነ ማርታ መርዕድ፣ አስታወሰኝ ራጋሳ ጸሐፊዎች ናቸው፣ ገጣሚዎች ናቸው። በጣም በግጥም የሚያስተምሩን ማለት ነው። ስለዚህ እነዚህን አካትቼ እና ሌሎችም surprise ነገሮች አሉ።
እሺ፣ ብዙ ነገር ከቤቲ ተምረናል አይደል?
በጣም ብዙ ነገር ተምረናል። ብዙዎች የሚማሩበት አሉ፣ ተስፋ ይኖራቸዋል ብዬ አስባለሁ። በጣም ብዙ ነገር ነው ያስተማረችን። እኔ ቤቲ አይደለም ብላት ራሷ መክሊት ብላት
መክሊት አልካት። እኔ ቤቲ ልክ ነሽ ብያለሁ። ማመስገን የምትፈልጊው? ብዙ መውደቅ መነሳት ሲኖር ደጋፊ ከሌለ ከባድ ነው።
በዚሁ አጋጣሚ ነው ማመስገን የምትፈልጊያቸው ሰዎች ካሉ?
በጣም አመሰግናለሁ። በመጀመሪያ እግዚአብሔርን ከድንግል ማርያም ጋር በጣም አመሰግናለሁ። በህይወቴ ብዙ ነገር ስወድቅ ስነሳ ከማርያም ጋር ነው የማወራው እና አመሰግናለሁ በዚህ አጋጣሚ። በሁለተኛ እናትና አባቴን በጣም ማመስገን እፈልጋለሁ። በጣም ማለት ነው፣ ሁሌም ካጠገቤ ናቸው። ስወድቅም ስነሳም እናቴ ደጋፊ ነች። ስታሳድገኝም እንዴት እንደምችል ነው የምታሳድገኝ ያሳደገችኝ። አሁንም ቢሆን በእያንዳንዱ ነገሮቼ ከጎኔ ነች እና ወይዘሮ ልክነሽ፣ አቶ አይተነው አስረስ በጣም ነው የማመሰግነው። በጣም ሁሉም ለእኔ እኔ እንጃ አላቅም፣ በጣም ማለት ነው ብዙ ነገር ቤተሰቦቼ፣ ወንድሞቼ፣ እህቶቼ፣ ሁሉም ሰው ለእኔ በጣም ነው የማመሰግነው። ጓደኞቼ ኡስማን በጣም አመሰግናለሁ። ማለት እኔ እንጃ ስለሱ ማውራት አልችልም፣ ግን በጣም ነው የማመሰግነው። ዳዊትንም አመሰግናለሁ፣ ብሩክንም፣ ሁሉንም ጓደኞቼን ካጠገቤ ለነበራችሁ ሁሉ አመሰግናለሁ። መልእክቶቼን ሰምታችሁ ለተቀየራችሁና ላስደሰታችሁኝም በጣም አመሰግናለሁ። ይህን ነው ማድረግ ፈልገው። ስኬት ማማ ላይ እንገናኝ።
ትክክል፣ እንገናኛለን።
ጥሩ መልእክት ነው። ቤቲ ይቅናሽ።
ልክ ነሽ፣ አመሰግናለሁ።
እንግዲህ ብዙዎች ጠንካሮች በየቤታቸው አሉ። መውደቅና መነሳትን ደግሞ ራሳችን ካላመንነው ካላየነው ለሰዎች ስናስተምርበት ደግሞ በደንብ እየተላመድ ነው እንሄዳለን። በጣም እያጠነከረን የሚሄድ ነገር እንደሆነ ከቤቲ አይተነዋል። እሁድን በኢቢኤስ ይቀጥላል። አብራችሁ ነው።